ርዕሶች ላይ ባነሷቸው ጉዳዮች ላይ ጥያቄ ያለው ሰው የተወሰነ ደቂቃ እሰጣለሁ። ያንን ጥያቄ ትጠይቁና እንትን እንላለን ማለት ነው። ወደ ዛሬው ፕሮግራማችን እንገባለን። ከዛ በፊት ግን አሁን ባነሷቸው በትላንቱ ጥያቄ ላይ ጥያቄ መጠየቅ እፈልጋለሁ የሚል ሰው ካለ እድል እንሰጣለሁ ማለት ነው። Okay፣ ጥያቄ ትላንትና በነበረው ፕሮግራም ላይ ፕሮግራሞቹን አንስቻለሁ። ጥያቄ ያለው ሰው mic ከፍታለሁ፣ ለሁላችሁም ከፍታለሁ። አሁን ነው የገባችሁ፣ ትላንት የነበራችሁ ግማሾች የሆነ ያህል ሰው አይቻለሁ። እሺ፣ መናገር የሚፈልግ ካለ ክፍት ነው ብያለሁ። በአጠቃላይ የተነሱት ሀሳቦች እንደ መጀመር ወይም ደግሞ ለመነሳት ምን ያህል በጀት፣ ምን ያህል ካፒታል የሚለውን ጥያቄዎች ነበረ ትላንትና እንትን እያልን የነበረው። ከዛ በመቀጠልም ብቻ ያነሳናቸው ሀሳቦች ነበሩ። ወደ ዛሬው ከመግባቴ በፊት ጥያቄ ያለው ብያለሁ። እስካሁን እያየሁ አይደለም። ትንሽ ጠብቄ ካልሆነ ወደ ዛሬው እገባለሁ ማለት ነው።
የትናንትናውን ካፒታል ማለት ትላንት ቢደግሙልን አሪፍ ነው።
Okay፣ እሺ፣ ኦማር ደሚር አለው አድርጌያለሁ፣ መግባት ትችላለህ። እስቲ ትላንትና ፕሮግራሙ ላይ እሺ የነበራችሁ፣ የትላንትናው ፕሮግራም ላይ የነበራችሁ እስቲ። እዚህ ጋር አንድ ሰው አይቻለሁ መሰለኝ። ምክንያቱም inbox አልፎናል እና መስመር እንትን እንፈልጋለን ያላችሁ ስለነበረ ነው ይሄን ደግሜ ያነሳሁት።
ማንኛውም ጥያቄ ይቻላል መጠየቅ?
ማታም ምን አልከኝ?
ማንኛውም ጥያቄ።
ማንኛውም ጥያቄ ያው እንግዲህ ትላንትና ባነሳናቸው ሀሳብ ላይ ብቻ፣ ምክንያቱም የዛሬ ሌላ ፕሮግራም ስለሆነ የዛሬው ትላንትና ባነሳናቸው ቅድም ሳነሳ አዳምጠኝ ከሆነ፣ ካላዳመጥከኝ ደግምልሃለሁ።
አይ አሁን ነው የገባሁት።
ትላንት ባነሳነው ሀሳብ ላይ እሺ፣ okay። ዛሬ ገና ነው እንትን የተቀላቀልከው?
አዎ ዛሬ ነው።
እሺ፣ እንደዛ ከሆነ እሺ ጥያቄ መጠየቅ ትችላለህ። Technician ነህ?
አይ normal technician አይደለሁም።
ምን አልከኝ?
Technician አይደለሁም።
እሺ፣ ስለዚህ ጥያቄን ይዘዋለሁ፣ መጠየቅ ትችላለህ።
እም?
መጠየቅ ትችላለህ።
እሺ ይሄ software flash ለማድረግ ነበረ የሆነ ስልክ ላይ እና እንዴት ነበረ?
Okay፣ እሺ፣ flash ማድረግ የፈለግከው ምን አይነት ስልክ ነው? ስልኩ ማለት ነው።
Oppo ነው። Oppo A31 የሚባል ስልክ ነው።
Oppo። እሺ።
እና flash እንዴት ነው አደራረጉ? ማለት እንትኑም ሶፍትዌሩ እንዴት ነው የምናገኘው ምናምን?
እሺ። Okay፣ እሺ፣ ከዚህ በፊት ማለት እንዲህ አይነት ስራ ሰርተህ ታውቃለህ? አሁን ብዛት ታውቃለህ፣ የመጀመሪያቸው የሆኑና የሚጠይቁ ልጆች አሉ። ሰው ስለ ሶፍትዌር እውቀቱ አለ። ከዚህ በፊት ሰርተሃል ይህን ስራ ወይም የመጀመሪያ ነው? እሱን ግልጽ አድርግልኝና በደንብ detail ምረዳ ነገር ካለ በ tool ዙሪያም በሶፍትዌሩም ዙሪያ inbox እረዳለሁ።
ኧረ አውቃለሁ ሶፍትዌር ምናምን እንዴት እንደሚጫን አውቃለሁ፣ ግን ይሄኛው ትንሽ ያለ
ችግር የለውም። እህ፣ okay፣ እሺ። ፋይል ምናምን አዘጋጅተሃል ማለት ፋይል አግኝተህ ምናምን ነገር ነው።
አይ፣ ፋይል አላገኘሁም። እንትኑን ነው ይሄ ሶፍትዌሩን እንዴት flash እንደሚደረግ flash አደ ማድረጊያ tool አለ።
እሺ።
አይ ሶፍትዌር የሚጫንበት tool ኡ እሱ እንዴት ነው እንትን የምንለው?
አዎ። አዎ። Okay፣ እሺ፣ በቃ ጥያቄን ተቀብያለሁ። መልስ ምሰጥ ይሆናል። ጠብቀኝ እና የሌላ ጥያቄ እቀበላለሁ። ችግር የለውም። እሺ።
እሺ።
እሺ፣ ቀጣይ መግባት የሚፈልግ ካለ mic ከፍትላችኋለሁ። ቀጣይ መግባት የሚፈልግ ካለ okay።
Hello።
እሺ።
ይሰማል?
ይሰማል። ይታይ አበበ። እሺ፣ ምን ነበር የአንተ ጥያቄ?
ሰላም ናችሁ?
አለን፣ እግዚአብሔር ይመስገን።
አሁን ሶፍትዌር ላይ ነው እየሰራ ያለው አንተ?
እሺ፣ ምን አልከኝ? Hello, hello።
አንተ እየሰራ ያለው ሶፍትዌር ነው?
ምን አልከኝ?
ሶፍትዌር ላይ ብቻ ነው focus አድርገህ እየሰራ ያለው?
እኔ ሁለቱም ላይ እሰራለሁ፣ hardware ላይም እሰራለሁ።
ሶፍትዌር ላይ ብቻ ነው focus አድርገህ እየሰራ ያለው?
Hardware ላይም እሰራለሁ፣ ሁለቱም ላይ ነው። ግን more አሁን ላይ እዚህ ቻናላችን ላይ በሰፊው እየተሰጠ ያለው የሶፍትዌር ስልጠና እና እንደዛ ነው ማለት ነው።
እነዚህ አሁን አዳዲስ የመጡ ስልኮች በጣም እያስቸገሩ ነው። አሁን ለምሳሌ ሳምሰንግ ሆነው አሁን repack ተደርጎ ነው መሰለኝ የመጡ ያሉት፣ በጣም ያስቸግራሉ። እና በኔትወርካቸው network unlock ይሁን network IC ይሁን ምን ምን እንደሆነ ግራ ገባ።
እሺ።
አሁን ለምሳሌ Note 2 የሚባል ስልክ repack ተደርጎ
Okay።
ይሰማል?
እየተሰማኝ ነው።
ናው?
ይሰማኛል። ቀጥል አባ።
እና repack ተደርጎ የመጡ ኔትወርካቸው፣ አዎ፣ ኔትወርካቸው የ network IC ሊሆን ይችላል ብለን ገምተን ነበር። IMEI ም ተቀይሮ ሊስተካከል አልቻለም። ምን ሊሆን ይችላል?
Okay፣ ስልኮቹ ማለት እዚህ ከመጡ በኋላ አገልግሎት ላይ ነበሩ ወይስ ከመጡ በኋላ ነው ጭራሽ የዘጉት?
አዲስ ሆነው ራሱ በቃ ይዘጋሉ። አሁን የመጡትን ሳምሰንጎች አውቀሃቸዋል?
Okay፣ እሺ፣ ሞዴል ማለት ምን ቤቶች ናቸው?
ለምሳሌ Note 2 7100።
እሺ፣ በመሀል እየተቆራረጠብኝ ነው። Note 2 ሰምቻለሁ። Note 2 ብለኛል።
Note 3 መጥቷል።
Note 3፣ okay።
አለ 9060 9060ም አለ።
እሺ።
አዎ፣ እነሱ ኔትወርካቸው እንዴት ነው የምናስተካክለው?
በቃ እሺ፣ እንደ ጥያቄ ይዤዋለሁ። ርዕሱ የምናነሳ ይሆናል። ቀጣይ ከሰው እንወስዳለን። እስካሁን ሁለት ጥያቄ ተቀብያለሁ። መልሱን ጠብቅ። እሺ፣ ችግር የለውም። እሺ አባ።
እሺ።
እሺ።
ሌላ
እሺ፣ ናቲ ሰላም ብለናል።
ሰላም ነው፣ እንዴት ናችሁ?
አማን ነው።
የኔ ጥያቄ በአላዲን ላይ MPK እየሰራልኝ አይደለም። Miracle Box ይሰራ ነበር።
ድምፅን ጨመር አድርግልኝ እና ከስር ደግሞ ድምፅ አለ። እሱን አጥፋ፣ ድምፅን ብቻ ጨምርልኝ። እየተሰማኝ ነው።
አላዲን ላይ ይሰራልኛል። MPK አላዲን ላይ driver ኡን ግን ጭኜበታለሁ።
እሺ። Okay፣ አላዲን አይሰራልኝም። ሚራክል ላይስ ይሰራል?
ይሰራል። Miracle ላይ ይሰራል።
ይሰራል። Okay፣ እሺ፣ አላዲን ላይ
አላዲን ላይ ይሰራል።
Okay፣ Miracle Thunder ይሰራል። እየተቆራረጠ ስለሆነ ነው። አንዴ በደንብ ድገመው። ሌላም ሰው እየሰማ ስለሆነ ይቆራረጣል። አንዴ ድገመው።
አላዲን ላይ Sprint ይሰራል። MTK አይሰራም።
Okay፣ እሺ። በአጠቃላይ driver ነው አይደል? ማለት በሚራክል ስጠቀም ይሰራልኛል፣ GSM አላዲን ላይ ደግሞ አይሰራም ነው አይደል እያልከኝ ያለው?
አዎ።
እንደዛ ነው አይደል ያልከኝ? ስለ እየተቆራረጠ ስለሆነ።
አዎ።
እሺ፣ በቃ እሺ፣ ጠብቀኝ። እሺ፣ ጠብቀኝ። እሺ፣ እዚሁ ጠብቀኝ። መልሱን እዚሁ መመለስ ይሆናል። እሺ፣ በአጠቃላይ እስካሁን ወደ ሶስት ጥያቄ ተቀብያለሁ። ግን እኔ ትላንት ካነሱት አይነት ጥያቄ ጋር አላነሳው፣ እንደተነሳው ጥያቄ መመልስ ይሆናል። ነገር ግን ትላንትና በመለስኳቸው ጥያቄ ጥያቄ የሆነበት ሰው ካለ ነው ያልኩት። ቀጣይ ሰው ካለ እድል እሰጣለሁ ሰዓት ስላለ። እሺ፣ መናገር ፈልጋለን ያላችሁ አብርቼ የላችኋለሁ። ግን ኢዮብን ብታስቀድሙት አሪፍ ነው። ሁለታችሁ ተናግራችኋል ይመስለኛል። ኢዮብ አለው አድርግ ያለው ማውራት ትችላለህ። ኢዮብ ማውራት ትችላለህ። ክፍት ነው፣ ማውራት ትችላለህ ኢዮብ።
Hello.
Hello, hello፣
Hello፣ ይሰማል?
አቤት፣ ይሰማኛል።
እና አሁን በቅርብ የመጡት እነ ኦፖ ምናምን የተባሉ እነዚህ አንዳንድ ስልኮች በቅርብ የመጡ አሉ፣ በቴሌ ምናምን የመጡ አሉ። እና
እሺ።
እንዴት ነው ሶፍትዌራቸው በምን ነው እየተጫነ እየተሰራ ያለው?
ስልኮቹ በየት የገቡ ናቸው? ማለት እነዚህ በቴሌ በኩል የሚመጡ ናቸው?
አዎ፣ በቴሌ በኩል ሌኖቮ እየመጣ ነው።
Okay።
አሁን ኦፖም እየመጣ ነው መሰለኝ።
Okay።
ላቫም አለ አሁን።
እሺ።
እነዚህ በምን እየተሰሩ ነው ሶፍትዌሮች?
እሺ፣ በቃ ተቀብያለሁ። የቅድሙ ሳምሰንግ Note 2፣ Note 3 በ network case እሱንም ይዣለሁ። አንድ ላይ መልሳለሁ። ጠብቀኝ። የሌሎችን እድል እንቀበል አንድ ላይ።
እሺ።
እሺ፣ በድጋሚ ነው ናቲ፣ የቀረ ነገር ካለ ቀጥል።
ተሳስቼ ነው። ይቅርታ፣ መልስን
እየተቆራረጠብኝ ነው።
በስህተት ነክቼው ነው። መልስን የጠበቅኩኝ ነው።
አዎ በቃ እሺ፣ መልሱን ጠብቀኝ። እሺ፣ ዳዊት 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 ከፍቻለሁ። ኑሬ ከፍቻለሁ። ሁለታችሁ እድል ተሰጥቷችኋል፣ መግባት ትችላላችሁ ከሁለት አንዳችሁ። እሺ። ይሰማል?
Hello.
Okay ዳዊት ክፍት ነው mic ኡ። ይሰማኛል። ሰላም ነው?
እንዴት አመሸህ?
ሰላም ነው
አለን አለን። አሁን የኔ
አለው። አንዴ
ሚራክል ማለት ነው።
ድምፅን ከፍ አድርግልኝ ዳዊት።
ሚራክል
እሺ።
ሁሉንም ነገር ይሰራል። ሁሉንም ነገር ይሰራል። ግን አንዳንዴ ስሞክረው የ528 እንትን ስል ፕሮግራም ስሰራበት error የሆነ ይለኛል እና በአላዲን ልሰራ ስል ደግሞ አላዲን ደግሞ MTK አይሰጥም SPD ካልሆነ በቀር driver ተጭኖበታል ኮምፒውተር።
Okay። ሌላ MTK CPU type ያላቸውን ይሰራል። ሌላ ስልኮች ይሰራል።
ሌላ ሁሉንም ይሰራል። ሁሉንም ይሰራል። MTK ም ከ528 ቴክኖ ብቻ ነው እንደዛ ነው። ተደጋጋሚ ስራ ላይ ስለሚመጣ ነው።
Okay እሺ።
እዛ ደግሞ አላዲን ደግሞ አይሰራም። MTK ወይም አላዲን አይሰራልኝም። በአጠቃላይ ምንድን ነው ችግሩ?
እሺ ተቀብያለሁ። እሺ አባ ችግር የለም። እሺ okay። እስካሁን የተነሱ ጥያቄዎችን እንትን ምን ይሆናል። ከዛ okay አሁንም ፍሬ ስብሃት ምልክት አሳይተኛል። መቀጠል ትችላለህ። ፍሬ ስብሃት። እሺ ሌላም ሰው ስማችሁን ያልጠራው መግባት ለምፈልጉ ክፍት ነው። እስካሁን የተነሱ ጥያቄዎች አሉ። እነዛን ጥያቄዎች ላስታውሳችሁ mic ኡን እስክትጠይቁ። በመጀመሪያ ኦፖ ስልኮችን እንዴት flash ማድረግ እንችላለን የሚል ጥያቄ ተነስቶ ነበር። ያንን የምንመልስ ይሆናል። በመቀጠል አሁን ላይ የሚገቡ ስልኮች network case ሳምሰንጎች በተለይ ይህም ተጠይቋል። Okay ሚራክል ላይ ይሰራል። GSM አላዲን ላይ ደግሞ በብዛት እምቢ ይለኛል። ይህም ጥያቄ ተነስቷል። So ጥያቄውን ብቻ በመደዳ ምንመልሰው ይሆናል። በአጠቃላይ ግን ዛሬ የገባሁት ለዚህ ፕሮግራም አይደለም። That means ትናንትና ያነሷቸው ጥያቄዎች አሉ ማለት እኩል እንድንሆን ብዬ ነው። ትናንትና live የነበሩ ልጆች ነበሩ። Almost አሁን ወደ 20 ምናምን ልጆች አሁን ላይ ወደ 20 ምናምን ሰው live አለ። ትላንትና ግን 9 10 ምናምን ነገር እስከ 12 ደርሶ ነበር ትላንትና። So እነዛ ልጆች ጋር ያደረግነው ለመድገም ወይም ደግሞ ከነሱ እኩል ከሆነ በኋላ በቀጣይ በወጣው ፕሮግራም ውስጥ ደግሞ በቀጣዩ live ፕሮግራም ላይ ከኛ የሚነሱ ሀሳቦች ከእናንተ የሚመጡትን መልስ ለመመለስ ነው። So በአጠቃላይ ይሄኛው አሁን የወሰድኩትን ጥያቄ መመልስ ነው የሚሆነው ማለት ነው። ግን ከዛ ጋር እኩል እንድንሆን አብረን እንድንሄድ እኔም በግሌ inbox እኔ ብቻዬን ከምደክም እዚሁ ላይ አንዴ ብናገር ይሻላል ብዬ ነው። ምክንያቱም ብዙ ልጆች ለብቻዬን inbox እየጠየቁኝ ስለሆነ ትላንት የነበረውን ሊያልቅ ሲል ነው የገባሁት እንዲህ እንዲህ እያሉ የሚጠይቁኝ ልጆች ስለነበሩ ነው። So ትላንት በተነሱት ሀሳቦች ላይ ያለን ነገር በደንብ ካየን በኋላ በቀጣዩ live ፕሮግራም ደግሞ እነዚህ አሁን የተጠየቁትንም ጥያቄዎች ጨምረን እኩል እንሆናለን ማለት ነው። ምክንያቱም አሁን ላይ የጠየቃችሁ ጥያቄ ለነዛም ልጆች እያየሁኝ ነው እና ዛሬ ብዛት አዲስ ልጆች ናቸው እንዳለ የገቡት። ትላንት ያሉ ልጆች የሉም፣ ውስን ናቸው። እሱም በቁጥር ቢሆኑ ከሶስት ከሁለት አይበልጡም። እያየሁኝ ስለሆነ ነው። እና ኖኔም ነበረ አስታውሳለሁ። አሁን ከዛ ውጪ እኔ እንጃ የለም የለም ማለት ይቻላል በአጠቃላይ።
እኔን ነዋ።
So
እኔን ጠርቶኛል። ትናንት ነበር አለ።
ስለዚህ በአጠቃላይ እሱን በደንብ መልሰ ነው እኩል ከሆን በኋላ ከአሁን በኋላ ለሚወጡት ፕሮግራሞች እኔ በማወጣቸው እና ከእናንተ በሚመጡ ጥያቄ እንቀጥላለን ማለት ነው። ስለዚህ ትናንት የተነሱት ሀሳቦች ምንድን ናቸው? አንስቻቸዋለሁ ቅድም፣ ግን በደንብ ያላዳመጣችሁ ኋላ ላይ የገባችሁ ካላችሁ መልሳለሁ። ዛሬ የተጠየቁትም እንደዚሁ ተጽፈዋል። ዝም ብሎ ሰምቶ ማለፍ ሳይሆን ጽፌያቸዋለሁ። እያንዳንዷ point መነሳት አለባት። ምክንያቱም አሁን ላይ የሚገቡ ሳምሰንግ ስልኮች በ network problem ኣቸው አንድ ሰው ጠይቋል፣ ግን እሱን በመልስ ለእሱ ብቻ ነው መልስ የሚሆንለት፣ ለሌሉ ልጆች አይሆንለትም ማለት ነው። So all in one ሲመለስ ግን ብዙውን ሰው ያስተምራል በሚል እንደዛ ተቀብያለሁ። ስለዚህ ከስታች መናገር የምትፈልጉ ከእሼት ጀምሬ ያለው እሸት allow አድርግ ያለው መናገር የምትፈልገው ካለ ይታይ አበበ ተቀብያለሁ ጥያቄዎችን። ተጨማሪ ጥያቄ ካለ ግን አስገባለሁ። ነገር ግን ሌላ ልጆች ጥያቄ ልቀበል ማለት ነው። Okay, ኖኔም mic የከፈትክ ነበር። እሺ ዘግቻለሁ። ስለዚህ እሺ እሸት mic allow አድርጌ ነበር፣ ልትገባ አልቻልክም። እድሉን ለፍሬ ሰጥቻለሁ። ፍሬ ቅድም ስለጠየቅ ከፍቻለሁ። የሰማህና እየተቆራረጠ ካልሆነ መቀጠል ትችላለህ። Okay, እየተሰማችሁ ነው። Connection በመሀል እንግዲህ እኛ unlimited ነው፣ ግን በጣም busy እየሆነ ነው ሰሞኑን። የኢትዮ ቴሌኮም ባወጣው information እንግዲህ አይታችኋል ብዬ አስባለሁ። Connection ኢትዮጵያ ላይ ልክ አይደለም። በአጠቃላይ normal broadband normal ተጠቃሚዎችም unlimited ተጠቃሚዎችም connection እንደ መጀመሪያው አይደለም። ከተወሰነ ሰዓት በኋላ ነው እንትን እያለ ያለው። So mic መውሰድ የምትፈልጉ ካላችሁ እንዳለ allow አድርግ ያለው። Okay, እሺ። አንድ ሰው እያየሁኝ ነበር። እስቲ mic ልስጥና ሀሳብ
USD ሊኖረኝ ይገባል ማለት ነው። ግን እኔ 500 ከሌለኝ ከ500 እንዲቀንስልኝ ከፈለኩኝ leverage ኡን ከፍ ማድረግ ነው የሚሆነው ማለት ነው።
እሺ
ለምሳሌ leverage ኡን 10 ብናደርገው።
ልግባ አይደል?
እባካችሁን mic ለማውራት ብቻ allow እኔ allow ሳረግላችሁ ቀጥታ አትግቡበት። ለማውራት ብቻ አድርጉት። ለማውራት ብቻ አድርጉት። So አሁንም ማውራት ከምትፈልጉት ውስጥ ሻኒ ክፍት ነው። መጠየቅ የምትፈልገው ነገር ካለ መጠየቅ ትችላለህ። Okay, አኒ allow አድርግ ያለው mic ግን እየደረሰኝ ስላልሆነ ነው። So mic ከፍቼላችኋለሁ። Normally connection እያሰማኝ ላለው ሰው በመቀጠል ይሆናል ማለት ነው።
Hey, hello.
Hello፣ አቤት፣
ይሰማል?
ይሰማኛል። Okay, mic ለማውራት ብቻ allow አድርጉ። ሰዓታችን እየተቃረበ ስለሆነ እንግዲህ ቶሎ ቶሎ በሉና በቀጣዩ ፕሮግራማችን የተጠየቁ የተነሱ ሀሳቦች። እሺ ይታይ አበበ mic ይኸው allow አድርጌልሃለሁ።
መናገር ትችላለህ። Okay, mic ክፍት ነው። Mic on ያደረጋችሁ My Best Love የሚል ይታየኛል። Mic ክፍት ነው። No Name mic ክፍት ነው። ጥያቄ ያነሳችሁ ልጆች ናቸው። አኒ mic ክፍት ነው። እሸቴ mic ክፍት ነው። Okay, ይታይ አበበ ክፍት ነው፣ ማውራት ይችላል።
ቴክኖ ቻይና ስልክ አለ።
እሺ።
Flash ልናደርገው አልቻልንም።
ቻይና እሺ።
ቻይና ነው በቃ በ CM2 ሞከር ነው፣ በምንም በምንም ተሞከረ ሊሆን አልቻለም እና የሆነ መፍትሄ ይኖረዋል ብለህ ታስባለህ?
Okay። እሺ፣ ማስበውን ያክል አጋራለሁ። ሶስተኛ ጥያቄ ይዣለሁ። እሺ፣ more ብዙዎችን ያስተምራል በማለት ነው። እንዳንተ ብዙ ሰው ጥያቄ ሊኖረው ስለሚችል በአጠቃላይ ጥያቄዎችን ሰብስቤ ነው መልስ መስጠት የፈለግኩት። ለዛ ነው። ተቀብያለሁ።
አሎ።
አቤት፣ ይሰማኛል።
እሺ፣ Nokia C1 factory reset የምናደርግበት ፋይል ፈልጌ ነው።
Factory reset የምናደርግበትን እሺ፣ ስምህን ንገረኝ። Mic ለብዙዎች ከፍቻለሁ። እሺ፣ ናቲ አይደለም፣ No Name፣ No Name።
No Name.
Okay፣ እሺ፣ ቀጥል። Factory reset የምናደርግበት tool ነው firmware ነው ያልከኝ?
Tool
እሺ፣ ምን አይነት
C1፣ Nokia C1።
Okay፣ ምን አይነት ስልኮች? Nokia C1?
Nokia ነው።
C1 ነው ያልከኝ ወይስ ሌላም ሌላም version ኦች?
C1፣ C1 እና ሌሎችን version ኦች
እሺ፣ ለ C1፣ እሺ፣ ለ C1 እሺ፣ ችግር የለም። እንደ ጥያቄ ይዤዋለሁ፣ እመልሳለሁ። እሺ፣ okay። ቀጣይ መግባት የሚፈልግ ካለ ክፍት ነው። ቀጣይ መግባት የሚፈልግ ካለ ክፍት ነው። Mic ክፍት mic ይታየኛል። Mic ኣችሁን ማውራት ስትፈልጉ ብቻ አብሩት።
Hello, hello.
አቤት አቤት።
ቻርጅ በጣም አስቸግሮኝ ነበር እየተበላሸ።
ምን አልከኝ?
የ charge pin እየተበላሸብኝ ነበር። የሞባይል charger pin ኗ አለች አይደል?
የሞባይል ሶፍትዌር
የ charger pin።
ድምፅህን ከፍ አድርግልኝ አኒ።
የሞባይል charger pin።
እሺ፣ የ charger pin እሺ።
እና በጣም ብዙ ጊዜ እየቀየርኩት እያስቸገረኝ ነበር።
Okay፣ ምን data line ነው ወይስ charge አያደርግም? የ data መስመር ነው ወይስ normally charge አያደርግም?
አዎ።
የትኛው ነው ያስቸገረ? Data transfer አያደርግም or charge?
አይ፣ ሁለቱም ላይ።
Okay። እሺ፣ ማለት መደቡ ላይ ያሉ interface ኦቹ normal ናቸው ወይስ ጭራሽ ተገንጥለው ተነስተዋል?
አይ፣ ልክ ናቸው። Interface ኦቹ ይሰራሉ። ልክ ነው።
Okay፣ እሺ፣ okay፣ በቃ እሺ፣ ተቀብያለሁ። እሺ።
Okay፣ እሺ፣ እስካሁን የተጠየቁ ጥያቄዎች ተጽፈዋል። ፕሮግራማችንም ደግሞ እየተቀዳም ስለሆነ ለእያንዳንዷ ጥያቄ በቀጣዩ የ live ፕሮግራማችን መልስ መሰጥ ይሆናል። ምክንያቱም አሁን ብጀምረው እርግጠኛ ነኝ ሰዓትም አይበቃንም። የቀጠሯችን ሰዓት ፕሮግራሙ ጀምሮ የሚያልቀው በሰዓት ስለሆነ ሰዓትም ስለሚገድበን በደንብ ያለውን ጥያቄ እየወሰድኩ ነው። አንደኛ እየጻፍኩ እየያዝኩ ነው። ሁለተኛ ደግሞ live ፕሮግራሙ ራሱ እየተቀዳ ስለሆነ ችግር የለውም። Re አርጌ እየሰማሁ ለሁሉም መልስ አውጥቼ በቀጣዩ live ፕሮግራም ላይ የምንገናኝ ነው የሚሆነው። ስለዚህ አሁንም እድሉ አላችሁ፣ መጠየቅ ትችላላችሁ ማለት ነው። ሌላ ጥያቄ ማነሳው ደግሞ more እንደዚህ በሞባይል ጥገና ስራ ላይ ረዥም ጊዜ የቆያችሁ፣ ለማስተማር ፍላጎት ያላችሁ፣ አብራችሁ መስራት የምትፈልጉ ወይም ደግሞ እኔንም ማገዝ የምትፈልጉ እንግዲህ በውስጥ መስመር ማናግሩኝ። አሁን live ላይም መናገር ምልክት ስጡኝ፣ ከፍትላችኋለሁ ማለት ነው። አብረን መስራት እንችላለን። ስለዚህ በቀጣይ ጥያቄ ያላችሁ mic። እሺ፣ okay፣ ሚካኤል እና እሼቴ ክፍት ነው። Mic ከፍቼላችኋለሁ። እሺ።
Hello.
ሰላም።
Hello፣ እንዴት አመሸህ?
አቤት።
ሰላም ነው። አሁን የምትወያዩት ስለ ሶፍትዌር ነው ወይንስ hardware ነው?
እግዚአብሔር ይመስገን።
Hello.
በአጠቃላይ ዋናው ነጥባችን hardware ላይ ነው።
Hardware ላይ ነው። So አይ ሶፍትዌር ላይ አንዳንድ ጥያቄዎች ነበሩኝ እና እዛ ላይ
ሶፍትዌር ላይ ነው። እሺ።
መወያየት ብንችል አሪፍ ነበር።
እሺ፣ መጠየቅ ትችላለች፣ ችግር የለም።
አዳዲስ update ኦች ሲወጡ iPhone የሚሆን latest ሞዴሎቹን የሳምሰንጎቹን አሁን specially iPhone የሚሰሩልን tool ኦች የነበሩት እነ APT እነ ምን እነ ምን አሁን basically close ሆኖብናል እና credit ነው የሚሰራው አይደለም?
አዎ።
Hello.
አዎ፣ ይሰማኛል።
ይሰማል?
አዎ ልክ ነህ። አዎ ይሰማል።
እና አሁን እነሱ አይነት ነገሮች ሲያጋጥሙን አንዳንዴ credit ለመግዛት የተለያዩ life access ኦችን ለማድረግ እንቸገራለን እና እንደዚህ credit መሸጥ የሚችሉ ልጆች ዝቅተኛ በሆነ ለ technician ማለት ነው። ይሄ credit የሆኑ ስልኮችን iPhone ኦችን እነሱን የምንሰራባቸው ነገሮች እንዴት ነው access ማድረግ የምንችለው? ያለ ሰውም ካለ ደግሞ ነገሮች easily እንድናገኝ support ቢያደርግን አሪፍ ነበር እንደ idea። እሱን አሁን ችግር እየሆነ ያለው እሱ ነው። ምክንያቱም credit ኡን ለመክፈል ራሱ ሁላችንም ስለማናገኝ የ credit ኡን way access ያለው ሰው ነው መሆን ያለበት።
Okay. አዎ።
ያወቀው way ኡን መስራት ግን አይችልም እና ያው easily ም ደግሞ የሚሰራው ከ hardware ም በላይ ሶፍትዌሮች በጣም easy ስለሆኑ ለሁሉም አዋጭም ናቸው ብዬ አስባለሁ እና እዚህ ላይ ሀሳብ ውስጥ ጣል ጣል አድርጉበት።
Okay. እሺ፣ ስለዚህ ችግር የለውም።
አመሰግናለሁ።
ይሄም ርዕስ አመሰግናለሁ። እኔም ይሄ ርዕስ ትላንትና ተነስቶ ነበር። እንዲህ አይነት ጥያቄዎችን ነበር እኔም አሁን በደንብ እየጠየቅኩ የነበረው አሁን ጠያቂያችን ማለት ነው። So ምንድን ነው በአጠቃላይ ይሄ ሀሳብ ትላንት ተነስቷል። ትላንት ፕሮግራም ላይ ብትኖር ያነሱ ልጆች አሉ። Credit እንዴት ማግኘት እንችላለን፣ online activation ኦችን፣ dongle ኦችን ጥያቄ ተጠይቆ ይህም በሰፊው መልስ ሰጥቼበታለሁ። So ችግር የለውም። More በግል አናግረኝ ወይም ደግሞ የቀጣዩ live ፕሮግራም ላይ እንደ ጥያቄ ስላለ እሱን የማነሳ ይሆናል። ግን በአጠቃላይ መስመር ላስይዝ በ dongle activation ይሁን credit ይሁን online activation ኦችም የሚሰሩ በ tool ኦች ዙሪያ የሚሰሩ ልጆች አሉ። ማውቃቸው የተወሰኑ ልጆች እነሱን አገናኛለሁ። More እኔ ጋም ደግሞ አለ ያ online activation እና dongle ቀጥታ dongle ም new ም user ም ይሁን ነባር user update ለማድረግ የሚፈልጉ አለ ማለት ነው። ስለዚህ እሱም በውስጥ መስመር ጠይቀኝ። ይሄን መልስ ለምን መለስክ የምትሉኝ ሰዎች ካላችሁ ሲጀመር ጥያቄ ይሄ ነበር። ትላንትና የተነሱ ጥያቄዎችን ጠይቁኝ ነው ያልኩት። እሱ በአጋጣሚ ትላንት የተነሳን ሀሳብ ስለጠየቀኝ መልሱን ቀጥታ ሰጥቼዋለሁ። አጠቃላይ ይመለስልን እንዳትሉኝ ነው ይሄን ያልኩት። የእናንተን ጥያቄ መስመር list አውጥቻለሁ። በቀጣዩ live ፕሮግራም ላይ የሚነሱ ይሆናል። ስለዚህ የአሁኑ ጥያቄ inbox ብታናግረኝ ይህን ነገር ያለውን ነገር መጨረስ እንችላለን ማለት ነው። ቀጣይ መግባት የሚፈልግ ካለ ክፍት ነው። ሰዓታችንም እየደረሰ ስለሆነ ፈጠን ፈጠን አድርጉት። Okay፣ ቀጣይ መግባት የሚፈልግ ካለ ክፍት ነው ብያለሁ። እሺ፣ አንዴ ጥያቄያችሁን የተቀበልኩ ሰዎች please ሀሳብ ካላችሁ mic ስታበሩ አንዴ ጥያቄ ጠይቁ። እሺ፣ አንድ ሰው mic ከፍቻለሁ፣ መናገር ትችላለህ። Okay፣ ይሰማል። Connection በመሀል እየረበሸን ነው። So ሰዓታችንም እየተቃረበ ስለሆነ ጥያቄ መጠየቅ ትችላላችሁ ማለት ነው። ጥያቄ መጠየቅ የምትፈልጉ ካላችሁ ክፍት ነው። ከላይ አንድ mic ክፍት ይታየኛል። ማውራት የምትፈልገው ነገር ካለ መቀጠል ትችላለህ። Okay። ከላይ አንድ mic ክፍት ነው። መናገር የሚፈልግ ካለ አንድ mic ክፍት ነው። ደግሜ እናገራለሁ። Okay፣ አሁን የገባችሁ mic ኡን እለቅላችኋለሁ። መናገር የምትፈልጉ መጠየቅ የምትፈልጉ ካላችሁ ክፍት ነው ብያለሁ። ፕሮግራማችን sharp 3 ሰዓት ላይ ስለሚያበቃ ሰዓታችን እየደረሰ ነው። የተወሰነ ደቂቃ ነው ያለን። አሁን ላይ የምትገቡ mic እየከፈትኩላችሁ ነው፣ ማውራት ትችላላችሁ። እሺ፣ በአጠቃላይ ምን ተነስቷል? ዛሬ ብዙ ጥያቄ ነው የተቀበልኩት። እነዚህን ጥያቄዎች በቀጣይ live ፕሮግራም ላይ ሙሉ በ step የምንመልሳቸው ይሆናል። አቤት፣ ይሰማኛል። Hello። እሺ፣ connection እየረበሸኝ ነው እንግዲህ። እሺ፣ አኒ ድጋሚ ምልክት አሳይተኛል። መናገር ከፈለግ መናገር ትችላለህ።
Hello።
አቤት።
ትናንትና ላልነበር ነው ትንሽ የትናንትናውን ብነግረን ደስ ይለኛል።
እሺ፣ ቅድም አንስቼው ነበር። እሺ፣ ስላላልሰማኝ ነው። በአጠቃላይ ችግር የለውም፣ ደግምልሃለሁ።
ትላንት ላይ በጣም ብዙ ነጥቦች ተነስተው ነበር። ትላንትና አንድ ጥያቄ ሲጠየቅ ቀጥታ መልስ ነበር እየሰጠን የነበረው፣ ምክንያቱም የመጀመሪያው ፕሮግራም ስለነበረ ማለት ነው። ስለዚህ አሁን ላይ ትላንት ከተነሱት ሀሳቦች የተወሰኑትን ነው ማነሳው፣ ሙሉውን እንትን አላልኩትም። ያው ስለዚህ የተወሰነ አነሳለሁ ማለት ነው። ከዛ ውስጥም ስለ እነዚህ ቻናሌ ላይ post ያደረኳቸው ስለ lifetime activation cracked ኦች፣ የ GSMX team cracked ኦች ስለዛ ተነስተው ነበር። ምንድን ነው፣ እንዴት ነው የምንጠቀመው? Lifetime ከ dongle በምንድን ነው የሚሻለው፣ ልዩነቱ ምንድን ነው የሚለው ተጠይቆ ነበረ። እንዲሁም ደግሞ ስለ iCloud አንስተን ነበር። iCloud ተወያይተናል። iPhone ስልኮች ID without ID format አድርገን ID እንዴት አይገባም፣ format ካደረግን በኋላ እንዲህ ቢሆን እንደዚህ ID፣ በአጠቃላይ ስለ iPhone ስለ iCloud አንስተናል። Next ደግሞ ስለ አንድ የሞባይል technician ስራ ለመጀመር በምን ያህል በጀት ቢጀምር ጥሩ ነው፣ በምን ያህል በጀት መነሻ ምን ያህል በጀት ሊሆነው ይችላል የሚለው ተነስቷል። So ብዙ ሀሳቦች ነው የተነሱት። ሁሉንም ማንሳት ስለማልችል ብዙ ሀሳብ ተነስቶ ነበረ ማለት ነው። Okay፣ ድምጽ ይሰማል? Mic እየወሰዳችሁ ያላችሁ ሰዎች please አውሩ። ከፍታችሁ የምትሉት ነገር እየተሰማኝ ስለሆነ። አቤት፣ ይሰማል?
Hello.
Okay፣ አቤት፣ ይሰማኛል።
ሰላም ነው?
አለው፣ እግዚአብሔር ይመስገን።
እንትን A12 KG lock ፈልጌ ነበር። A127 MTK ሳይሆን CPU type Exon።
CPU type ኡ ምን?
Exon።
Okay፣ እሺ። ምን አይነት tool ኦች ነው የምትጠቀመው? Technician ነህ ወይስ normal user?
Technician ነኝ። መጀመሪያ UEFI ነበር የሚጠቀመው MMC tool። አሁን ይሄ በ UEFI ለመስራትም pin ኡ እንዳለ ground ባለሙያ ጋር ተነስቶ ነው የመጣው። ሌላ solution ካለው።
Okay፣ እሺ፣ ይዤዋለሁ፣ ተቀብያለሁ። እንደ ሀሳብ እናወራበታለን ማለት ነው። Thank you። እሺ፣ ቀጣይ መግባት የምትፈልጉ ክፍት ነው። ሰዓታችንን እያበቃን ስለሆነ please ቶሎ ቶሎ በሉ። መናገር የሚፈልግ ሰው ቀጥታ መናገር ይችላል። Mic የሁላችሁንም ላብራ። አሁን ኋላ ላይ የገባችሁ የሁላችሁንም mic እያበራው ነው። Okay፣ የሁላችሁንም mic እያበራው ነው። Okay፣ የሁላችሁም mic ክፍት ነው። አቤት።
ቅድም ባሉት ላይ ለመጨመር ያክል class
እሺ፣ ችግር የለም። እሺ። Hello፣ mic ኣችሁ እንግዲህ የሁላችሁንም ከፍቻለሁ። Please 3 ደቂቃ ነው ያለን እና በቃ። እሺ፣ እስካሁን የገባልኝ የለም።
ስለዚህ ዛሬ በተነሱ ሀሳቦች ላይ፣ ትላንትናም በተነሱ ሀሳቦች ላይ በአጠቃላይ መልስ በምሰጥ ይሆናል። በቀጣዩ live ፕሮግራም፣ ቀጣዩ live ፕሮግራም እንግዲህ ቻናሉ ላይ ቀኑ ስለተገለጸ እንግዲህ የብዙዎቻችሁን ጥያቄ በመስማት ነው ቀኑን ለማውጣት የሞከርኩት። ብዙዎቻችሁ ሰምቻለሁ እና እኔም free time ኤም ስለሆነ ነው። ስለዚህ በዚህ አመቻችተን በእንዲህ አይነት ቀን በእንዲህ አይነት ሰዓት መቀጠል ምንችል ይሆናል ማለት ነው። 2 ደቂቃ ነው ያለን። ጥያቄ መጠየቅ የሚፈልግ ካለ ክፍት ነው። Okay፣ ጥያቄ መጠየቅ የሚፈልግ ካለ ክፍት ነው። ሰዓታችንን እየጨረስን ነው። ጥያቄ መጠየቅ የሚፈልግ ካለ ክፍት ነው ብያለሁ።
እንትን Miracle 3.7 3.37 crack ፈልጌ ነበር እና
እሺ።
ከምን ላይ አንተ ላይ ፈልጌው ነበረ፣ የሆነ እንትን ብለው ነበረ ግን አላገኘሁትም።
Okay፣ ያው ምን አለ መሰለህ፣ የሆነ ሰዓት patch ተደርጎ እየሰራ ነበር። እኔም ወደ እንዲህ post ላደርገው በማግስቱ check ሳረግ መልሰው server ኡ lock ተደረገ ማለት ነው። እና የ GSM X Team ነው፣ official site ኣቸው ላይ ገብተህ ማየት ትችላለህ። So crack ሆኖ ራሱ በብር ነው የሚሸጡት እና more አሁን ላይ account ኡን እኔም እየሸጥኩኝ ስለሆነ ከእኔም ማግኘት ትችላለህ። ከዛ ቀድመህ ግን website ኣቸው ላይ check ማድረግ ትችላለህ። እነሱ ጋር normal ኡ Miracle 2 ነጥብ የመጀመሪያዎቹ version ኦች አሉ አይደል? እነዛ version ኦች ራሱ
እሱ አለኝ እኔ፣ አዎ እነሱ አለኝ PC ላይ ጭኘው ግን አሁን ያሉትን FRP ምናምን ነገር አያወጣልኝም እና ያው ዝም ብሎ Tecno ምናምን ብቻ ነው የሚሰራው እሱ።
ገባኝ። ገባኝ። ማለት እነዛም tool ኦች የ GSM X Team ናቸው። አብዛኞቻችሁ እኛም የምንጠቀመው የ GSM X Team ነው እና GSM X Team ላይ ስትገባ የነፃ ሶፍትዌር አለ፣ crack ሆኖ free አለ፣ crack ሆኖ ደግሞ በ payment አለ። So ይሄ የ payment ኡ ነው። 3.37 ሳይሆን 38 update ኡ አለ። እኔም እሱን account ኡን እየሸጥኩ ነው። በውስጥ መስመር ብታናግረኝ መጨረስ እንችላለን። ችግር የለውም። Activation ነው። Username password አለው። ያንን አስገብተህ lifetime ነው፣ ተዘጋ ምናምን የሚባል ነገር አይኖረውም ማለት ነው። ቀጥታ መጠቀም ትችላለህ ማለት ነው። በውስጥ መስመር አናግረኝ፣ ችግር የለውም።
እሺ፣ ግን አሁን ያሉትን እንዳለ ይሰራል አይደለ?
ይሰራል። ውስን ነው። በነገራችን ላይ ውስን ነው። አሁን ለሁሉም ይሆናል ብለህ የምትገዛው ነገር አይደለም። Miracle
እሱ ልክ ነው።
አዎ፣ Miracle መጀመሪያ የምትጠቀማቸው ነገሮች አሉ። So እዛ ላይ እዚህ feature ላይ አንዳንድ boot loader ኦች እና አዳዲስ feature ኦች upload ተደርገዋል። So እንደዚህ ለማግኘት ነው። ግን ለ FRP ለብዙ ሞዴሎች ብለህ የምትገዛው ነገር አይደለም። መጀመሪያ ስለ tool ኡ ከመግዛት በፊት YouTube ላይ በደንብ check አድርግ። ከዛስ ካመንክበት ጠይቀኝ፣ ችግር የለውም።
እሺ በቃ እሺ፣ እንደዛ አደርጋለሁ።
እሺ አባቴ።
አመሰግናለሁ። እሺ።
ችግር የለውም። እሺ። Okay፣ 1 ደቂቃ 3 እንሙላው። 1 ሰዓት አልሆነ እና እስቲ መግባት የሚፈልግ ላቁም ላበቃ ነው፣ እየጨረስኩ ስለሆነ።
Hello።
አቤት፣ ይሰማል።
ሰላም ነው?
እንዴት ነህ?
አለሁ፣ ደህና ነኝ። እኔ ለመጠየቅ የፈለኩት ትንሽ button ስልክ ሆኖ chip type ኡ LCD ነው፣ ግን አሁን በ Miracle በ Xteam ኡ ማለት ነው 2 ነጥብ
እሺ።
ማነው ሁለቱ ላይ አይከፍትም password ምናምን።
አዎ።
Okay ዮናታን እየተቆራረጠብኝ ነው። SPD CPU type Miracle የድሮው version ላይ አይከፍትም ላይ ነበር የቆመው። So እየተቆራረጠ ስለሆነ አሁን እስቲ ንገረኝ። እየተቆራረጠብኝ ነው፣ እየሰማው አይደለም ዮናታን።
Okay እሺ። አሁን mute ተደርጎ ነበር።
Okay አሁን ይሰማኛል።
አዎ፣ ማለት button ስልክ ነው። XG G12 የምትባል ትንሿ ስልክ ናት።
Okay ባለ ሶስት ሲም።
አዎ።
Okay አወኩኝ።
እንደሱ አይነት በየትኛው tool ነበር የሚከፈተው?
Okay እሺ activation ነው። ለምሳሌ CM2 ይሰራዋል እሱን ስልክ CM2 dongle የምታውቀው ከሆነ CM2 perfect ነው፣ ይሰራዋል፣ ይቀበላል እሱን CPU እና more ሌላም tool ኦች የ activation አሉ። ኢንተርኔት access ኡ በደንብ ካለ inbox አናግረኝ፣ ችግር የለውም። ግን በአጠቃላይ CM2 dongle ተጠቃሚዎች ይህን መፍትሄ በዚህ በ CM2 መክፈት ትችላላችሁ። CM2 የሌላችሁ ልጆች inbox አናግሩ። የ activation tool አለ፣ ያንን ሰጣችኋለሁ ማለት ነው። Activation ስንል ኦንላይን በብር ነው በ credit ነው የሚሰራው፣ ግን እነዚህን ስራዎች ይሰራል፣ ይከፍታል። ግን አንዴ የምትገዙት ነገር አለ። ከዛ በኋላ ለ3 ወር ያህል የሚያገለግላችሁ ሊሆን ይችላል፣ ለ6 ወር ሊያገለግል ይችላል፣ ለአንድ ዓመት ሊያገለግል ይችላል። So በአጠቃላይ ዮናታን የአንተን ጥያቄ አስታክኬ ወይም በአንተ ጥያቄ ላይ ተነስቼ በአጠቃላይ መመልሰው any dongle ሊሆን ይችላል፣ የ dongle activation ሊሆን ይችላል፣ credit ለመሙላት ፈልጋችሁ ሊሆን ይችላል፣ credit አዲስ መግዛት ፈልጋችሁ ብዙ ኦንላይን ላይ ያሉ tool ኦች ወይም ደግሞ በብር የሚገዙ tool ኦችን ማግኘት ትችላላችሁ ማለት ነው። Any የትኛውም dongle update፣ online activation፣ cracked ሆኖ ራሱ የክፍያ ማለት በግዢ የሚገኙ cracked tool ኦችንም ታገኙ ይችላል። በ5 ደቂቃ ባልሞላ ፍጥነት ውስጥ activation ኑ ወደ እናንተ ማመጣ ይሆናል ማለት ነው። ስለዚህ ዮናታን ጃምቦ inbox አናግረኝ፣ በግል እልክልሃለሁ፣ ችግር የለውም። እናወራለን ስለ ሶፍትዌሮቹ ማለት ነው።
እሺ ናይ አመሰግናለሁ።
ችግር የለውም። እሺ በአጠቃላይ እንግዲህ ጥያቄ ያላችሁ እስካሁን የመጣልኝ የለም። ስለዚህ ሰዓታችንንም ጨርሰናል። More 5 ደቂቃ ሁላ አሳልፈናል። ስለዚህ የቀጣዩ የፕሮግራማችን ቀን እዚሁ ቻናሉ ላይ post ስለተደረገ ያንን በማየት የዛን ቀን እንድትገኙ፣ ዛሬ የተነሱት ነጥቦች አንድ አትቀርም፣ ሁሉንም step by step እንመልሳለን። የቀረውን ደግሞ ቪዲዮ ላ እንሰራበታለን። ምክንያቱም እንዲህ ከማውራት ይልቅ በቪዲዮ የታገዘ ትምህርቶች more important ናቸው። ስለዚህ በዛ መልኩ መንፈታ ይሆናል ማለት ነው። አብሬያችሁ የነበርኩት ሁሌም እንደምላችሁ ናሁም ነኝ። እዚህ ጋር ምላችሁ more ከዚህም በላይ የቪዲዮ ትምህርቶች የሚሰጥበት የዩቲዩብ ቻናላችን ከስር አሁን ማስቀመጥ ይሆናል። ቻናሉ ላይ ሁላችሁም ገብታችሁ subscribe በማድረግ ለወዳጅ ዘመዶቻችሁ share እያደረጋችሁ ብዙ ትምህርት አብረን እንማማራለን። ብዙ የሶፍትዌርም የ hardware እውቀታችንንም በደንብ እናሰፋለን። እውነት ለመናገር በእርግጥ እኛ አሁን ላይ በደንብ ተጭነን የያዝነው software part ኡ ነው። Hardware ኡ ምንድን ነው? የሆነ surprise አለ። ያንን እዚሁ ቻናሌ ላይ ማስቀመጥ ይሆናል። እንግዲህ አንድ ቀን ያው በደንብ እየተዘጋጀሁበት ስለሆነ ነው፣ surprise ነው ማደርጋችሁ በ hardware ኡ ዙሪያ። ሶፍትዌሩ ግን normally online ለመረዳትም በጣም ቀላል ስለሆነ ነው ሶፍትዌር ላይ ያበዛ ነው ማለት ነው። ሁላችሁም ይሄ live እንዳለቀ እና አሁን እንደዘጋው ሄዳችሁ subscribe አድርጉ የዩቲዩብ ቻናላችንን ማለት ነው። Like አድርጉ፣ share አድርጉ። በቀጣዩ የ live ፕሮግራማችን እስክንገናኝ ሰላማችሁ ብዝት ይበልልኝ። ሌላ ደግሞ ማሳሰባችሁ ነገር Unlock Tool ተጠቃሚዎች update ሆኗል። Unlock Tool update ሆኗል ማለት ነው። ያንን ማግኘት ትችላላችሁ። እስቲ ነገ ቪዲዮ ልሰራበት ሞክራለሁ። ነገር ግን ቻናሌ ላይም ስለለቀኩት Unlock Tool ን መጠቀም ትችላላችሁ፣ cracked ኡን ማለት ነው። ከዛ በዘለለ normally በ payment ም የምትፈልጉ ቅድም አንስቼዋለሁ፣ አልደግመውም። የትኛውም tool እነ Chimera እና Unlock Tool፣ Z3x የፈለጋችሁት ማግኘት ትችላላችሁ ማለት ነው። መልካም ምሽት እያልኩኝ ቻው ብያለሁ። በቀጣዩ ፕሮግራም እንገናኝ። ሰላማችሁ ብዝት ይበልልኝ። Bye።